ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? የጥናት ፊደል ተከታታዮች እንኳን ደህና መጣችሁ። እንግዲህ ከዛሬ በፊት ሞክሼ ፊደላቶችን ያየን ሲሆን የሀ ሞክሼ ፊደላቶችን፣ የሰ ሞክሼ ፊደላቶችን እና የአን ሞክሼ ፊደላቶችን አይተናል። አሁን ደግሞ የጸ ሞክሼ ፊደላቶችን ተመሳሳይ ድምፅ ኖሯቸው ግን የተለያየ ቅርጽ የያዙ ፊደላቶችን ዛሬ ክፍል አራት ነው የምናየው ማለት ነው። ከዚህ በፊት እንግዲህ የሃን፣ የሰን እና የአን ተመሳሳይ ድምፅ ኖሯቸው ግን የተለያየ ቅርጽ ያላቸው ፊደላቶችን አይተናል። ዛሬ ደግሞ ሁለቱ ጸ ፊደላቶች ተመሳሳይ ድምፅ ግን የተለያየ ቅርጽ ያላቸው ፊደላቶች አብረን አንብበን ቃላት የምንመሰረት ይሆናል። ቪዲዮን like አድርጋችሁ ጀምሩ። እንዲሁም ለሌሎች ሰዎች share አድርጉላቸው። በኦንላይን መማር የምትፈልጉ ሰዎች ካላችሁ ደግሞ እዚህ screen ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ዋትሳፕ፣ ኢሞ ደውላችሁ ማናገር ትችላላችሁ። ቀጥታ ወደ ትምህርቱ እንግባ። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ይኸኛውን ጸ ምንየው ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። አሁን በዚህኛው ጸ ቃላት የምንመሰርት ይሆናል ማለት ነው። በዚህኛው ጸ ቃላት የምንመሰርት ይሆናል። ጸ ፊደል እና ና ፊደል አለ ማለት ነው። ጸ ና፣ ጸና። በጹ ደግሞ ስመጣ ጹና ም፣ ጹ ም፣ ጹም፣ ጹም። እሺ፣ በጺ ያለበት ፊደል ላይ ስንመሰርት አ ፊደል አለ፣ ና አለ እና ጺ አለ። አ ና ጺ፣ አናጺ። ጻ ፊደል ያለበት ደግሞ ከፊቱ ነ እና ጻ ፊደል አለ። ነ ጻ፣ ነጻ። እሺ፣ ጼ ጋር እንምጣ ደግሞ አ እና ከአ ቀጥሎ ደግሞ ጼ ፊደል አለ። አ ጼ፣ አጼ። ጽ ፊደል ያለበት ደግሞ ጽ ፊደል ከጽ ቀጥሎ ደግሞ ዋ አለ። ጽ ዋ፣ ጽዋ። አሁንም በጽ ጽ እና ም፣ ጽ ም፣ ጽም። እሺ፣ ወደዚህኛው ጸ ደግሞ ስንመጣ ብዙ ሰዎች ከአ ፊደል ጋር ትመሳሰልባቸዋለች፣ ግን እቺ ሰረዝ አላት። ከዚህ ላይ እንደምታዩት መሀል መሀል ላይ ሰረዝ ሰረዝ ፊደል አላቸው እና እቺ የምትለያት በዛ ነው። እሺ፣ ቃላትን መሰረቱበት ጸ አለ፣ ከጸ ቀጥሎ ሀ አለ፣ ከሀ ቀጥሎ ይ አለ። ፀሐይ፣ ፀሐይ። ጹ ጋር ስንመጣ ደግሞ ከፊት አለ፣ ከአ ቀጥሎ መ፣ ከመ ቀጥሎ ጹ፣ አመጹ፣ አመጹ። ስለዚያ ደግሞ ጺ፣ ከጺ ቀጥሎ ም አለ እንደምናየው ጺም፣ ጺም። ጻ ጋር ስንመጣ ደግሞ ከአ ለመጀመሪያ ከአ ቀጥሎ ነ አለ፣ ከነ ቀጥሎ ጻ አለ። አነ ጻ፣ ጻ አለ። መጨረሻው ጻ ስለሆነ አነጻ፣ አነጻ። ወደ ጼ ስንመጣ ደግሞ ከፊት አለ፣ ከአ ቀጥሎ ጼ አለ። አ ጼ፣ አጼ። እዚህ ጋር ስንመጣ መጀመሪያ ጽ፣ ከጽ ቀጥሎ ና ፊደል አለ፣ ከና ቀጥሎ ት፣ ጽናት፣ ጽናት። ጾ ጋር ስንመጣ ደግሞ ጾ ፊደል እና ከጾ ቀጥሎ ም አለ፣ ጾም። ለዚህኛው ጾም የሚለውም ይሄኛው ቃልም ይሄኛው ፊደል መጠቀም እንችላለን፣ ያንኛውን መጠቀም እንችላለን። የሚውሉበት ቦታ አንድ አይነት ነው፣ ምንም ቅርጻቸው ቢለያይ ማለት ነው። ከዚህ ደግሞ እየቀላቀልን እዚህና እዚህ እንይ። እዚህ ጸ፣ ጸ ፊደልና ኑ፣ ጸኑ። በጹ ስንመጣ አሁንም ጹ ፊደልና ም፣ ጹም፣ ጹም። ያው ከዚህ እንደምታዩት እዚህ ላይም ጹም ብያለሁ። ተመሳሳይ ፊደል ለአንድ አይነት ቃል ማለት ነው። እሺ፣ በጺ ደግሞ ስንመጣ መጀመሪያ አለ፣ ከአ ቀጥሎ ማ አለ፣ ከማ ቀጥሎ ጺ አለ። አ ማ ጺ፣ አማጺ። ጻ ጋር ስንመጣ ደግሞ ጻ ጋር ይሄኛውን ጻ ስንጠቀም ከጻ ቀጥሎ ፈ አለ፣ ጻፈ፣ ጻፈ። በዚህኛው ጼ ስንመጣ ነ ከፊት አለ፣ ከኔ ቀጥሎ ጼ አለ፣ ነ ጼ፣ ነጼ። ጽ ስንመጣ ደግሞ ከዚህ ጽ፣ ከጽ ቀጥሎ ማን አለ? ይሄኛውን ጽ ነው የተጠቀምነው እዚህ ጋር።
ከጽ ቀጥሎ አለ ና አለ። ከና በአንድ ላይ ስናጣምረው ጽና ጽና። አሁን በዚህኛው ጽ ጽ ም ፊደል መጠቀም እንችላለን። ለጾም ለሚለው ጾም ለሚለው ይሄኛው ቃልም ይሄኛው ፊደል ከፊት አድርገን መጠቀም እንችላለን ማለት ነው። የዛሬው ቪዲዮ ይሄን ይመስል ነበረ። ቀጣይ ደግሞ በሌላ ፊደላቶች ቃላት ምስረታ የምንማር ይሆናል። መልካም።